ጋር modem card አለች እና modem card ዷ የት ላይ ተሰክታለች? PCI slot ላይ ተሰክታለች። እዚህ ጋር ስታዩት ማለት ነው። ስለዚህ የካርዶች መሰኪያ የ sound card፣ የ TV card እና modem card መሰኪያዎች እነዚህ ናቸው። ብዙ ነው ይመጣል። አንዳንዶቹ እነዚህ ከሌሉ ብዙ ነው ስለሚመጡ እነዚህ እዚህ ጋር ካርዶችን ሰክተን መጠቀም እንችላለን ማለት ነው። ከዛ ችኛዋ ደግሞ CMOS ባትሪ ትባላለች። CMOS ባትሪ ጥቅሙ ቀንና ሰዓትን adjust ለማድረግ ነው የሚጠቅመው። ቀን ሰዓትን adjust ለማድረግ፣ ለምሳሌ ቀኑ በትክክል adjust ካልተደረገ ኮምፒውተራችን ምን አይልም ማለት ነው፣ ኢንተርኔት አይሰራም። ስለዚህ indirect ለኢንተርኔት እንጠቀመታለን ማለት ነው። አሁን ለምሳሌ ሌላው ደግሞ ኮምፒውተራችሁ ሲነሳ ምን ይላል? F2 ወይም F1 press አድርግ ይላል። ያን የምን ምልክት ነው? የባትሪ ምልክት። ባትሪው ሲያልቅ ነው። CMOS ባትሪው ካለቀ F1 ወይም F2 ንካ ይላል። ያኔ F1 ነክተህ ወደ window ትሄዳለህ ማለት ነው። እንደገና ደግሞ ካላለቀ ደግሞ setup ላይ የሚስተካከል setting አለ፣ እሱን ማስተካከል ነው። የሁለቱ ችግር ነው ያን ነገር የሚመጣው ማለት ነው። እነዚህ ሽቦ የተጠመጠመባቸው inductor ይባላል። Inductor እንደዚህ inductor ኦች ደግሞ ምንድነው የሚያደርጉ? እንትን ነው produce የሚያደርጉ፣ power ነው produce ያደርጉ። ለምሳሌ ይሄ ተሰክቷል። እንደተሰካ ከሆነ ያለው power cable ኡ ይሄ power እንዳለ አሁን power እንደያዘ ነው የሚታወቀው። ምንም እንኳን እዚህ ጋር power እንትን ባይሰካለትም የሚሰካው ኮምፒውተሩን ለማስነሳት ነው። ግን by default እነዚህን charge ለማድረግ ወይም እነዚህን power produce እንዲያደርጉ ይህ ያግዛቸዋል ማለት ነው፣ ባይሰካም እንኳን ማለት ነው። ስለዚህ እነዚህ inductor ይባላሉ። እነዚህ ደግሞ የምታያቸው capacitor ናቸው። Capacitor ናቸው። እነዚህ ደግሞ store ነው የሚያደርጉ capacitor ኦች ማለት ነው። ምንድነው store የሚያደርጉ? Power store ያደርጋሉ። ስለዚህ አሁን ለምሳሌ እዚህ ጋር የሆነ ነገር ተበላሽቶብኝ መጠገን ብፈልግ እንኳን ሁሌም charge ያደርጋሉ። እነዚህ ሁሌም charge ስለሚያደርጉ ምን ማድረግ አለብኝ? እዚህ ጋር ያለው component ወይም እኔ እንዳልጎዳ discharge ማድረግ አለብኝ ማለት ነው። Discharge ሲደረግ በዚህ በጀርባው አላቸው የራሳቸው። እነዚህን ምን ማድረግ ነው? ማስለቀቅ። በምን እናስለቃለን? Iron አለ እዚህ ጋር፣ ይሄ iron ይባላል። እቺ iron ትባላለች። Power ትሰጡታላችሁ። ይሄ power መስኪያ ነው። Power ትሰጡታላችሁ። ከዛ iron ኑ ሲግል ምንድን ነው የምናደርገው? እችን ነገር ማስለቀቅ ነው፣ discharge ማድረግ። Discharge ካደረግን በኋላ እዛ የምንፈልገውን ስራ እንሰራለን። ቻርጅ ያደርጉ ማለት ነው። ተመልሰን ስንጨርስ lead አለ። Lead ስለሌለ ነው እንጂ በ lead መልሰን እናደርጋለን፣ እናጣብቃለን ማለት ነው። ስለዚህ ይሄ ምን ይባላል? Iron ይባላል። በአማርኛ አላውቅም። በአማርኛ ካውያ፣ ጣሊያንኛ መሰለኝ ካውያ ማለት፣ በአማርኛ ምን እንደሚባል አላውቅም። ስለዚህ ምን ቀረ?
እንትን ከከላም በኋላ፣ እነዚህን ከከላም በኋላ ነቅለን እንከላቸዋለን። እነዚህ ይህን በ iron ካስለቀቅን በኋላ ነቅለን እንከላቸዋለን።
አይነቀልም። በቃ ከዚህ ጋር ከዚህ ላይ ታስለቅቃለህ።
ይሄ ከተከላ discharge ነው ማለት
Discharge ያደርጋል ማለት ነው። እሺ፣ ሌላ ምንድን ነው? እነዚህ ናቸው።
በስተዚህ ጋር ምንድን ነው የምናደርገው?
ምንም አናደርግም። እነዚህ ምንድን ናቸው? እዚህ ጋር port ናቸው ብዬ ነግሬያቸዋለሁ። እዚህ ጋር ደግሞ ምንድን ናቸው? ካርድ ናቸው። እነዚህ ከላይ ደግሞ በምን መልክ ይመጣሉ? ቅድም ያሳየኋችሁ ካርድ፣ በዚህ ካርድ አማካኝነት ይመጣሉ። ይሄ ካርድ የተሰካል፣ ይኸው እዚህ ጋር ነው የሚሰካው። ግልጽ ነው። እዚህ ጋር ይሰካል፣ በዚህ ይዘጋል ማለት ነው። እንደዚህ እዚህ ጋር ሰክቼ ላሳያችሁ መሰለኝ። ይኸው እንደዚህ ይሰካል።
እነዚህ ከሌሉ ማለት ነው።
ከሌሉ። ስለዚህ ተሻሽለው መጡ ተብሎ ነው እንደዚህ መጡ ማለት ነው። ግልጽ ነው። ጥያቄ ካለ? እነዚህ ደግሞ memory slot ወይም RAM እነዚህ ደግሞ እዚህ ጋር ያሉት የ IDE cable port ናቸው።
RAM slot ማለት ነው።
እነዚህ IDE port የሚሰካባቸው፣ ይሄ የሚሰካባቸው እነዚህ። ይሄ ደግሞ power ነው። አሁን ለምሳሌ እንደየ motherboard ኡ ይሄኛው ይሄ ይታያል። Power socket ነው። እንደየ motherboard ኡ ይለያያል። ይሄኛው motherboard የያዘው እና ይሄኛው motherboard የያዘው ይለያያል። ከዛ ብዙ አይነት motherboard ኦች አሉ። AT እና ATX የሚባል motherboard አለ። ተምራችሁ ከሆነ ማለት ነው። AT እና ATX motherboard በምን መለየት እንችላለን?
ቢበላሽ ማለት ነው። እዚህ ጋር ያለው ነገር ማያሰካ ከሆነ፣ compatible የማይሆን ከሆነ ምንም ማድረግ አይችልም።
ለማንኛውም ካርድ ደግሞ ግን
ለማንኛውም ካርድ አይሆንም፣ compatible ነው የሚሆን። ለምሳሌ ችኛዋ ለ modem card አትሆንም። ለ modem card አትሆንም። ለምንድን ነው የምትሆነው? ለ VGA card ነው። ለዚህ ነው የምትሆነው።
ግዴታ fit ማድረግ ወይስ ነጩ?
ካልሆነ እንዴት ነው ይገጥማል?
ማለት ነጩ የቪዲዮ ብቻ ነው ወይም የ sound ብቻ ነው ይባላል? Restriction አለው ወይስ?
አሁን እነዚህ sound card ይወስዳሉ። Sound card ይወስዳሉ፣ modem card ይወስዳሉ። ሁለቱንም ይወስዳሉ። ግን ይሄ ምን አይወስዱም? VGA card ኡን አይወስዱም። ግልጽ ነው። ከዛ ምንድን ነው የቀረ መሰላችሁ? Modem card። የ modem card መሰኪያ እዚህ ጋር መሰካት ይችላል። Modem card ዷ እዚህ ጋር ነች። እቺ ላሳያችሁ። እቺ ናት modem card ማለት ነው። ይሄ ምኑን አልመጣም፣ integrated ሆኖ አልመጣም ማለት ነው። በምን መልኩ ነው የመጣ? በካርድ መልኩ ነው የመጣ። ስለዚህ modem card መሰኪያው የት ነው? እዚህ ጋር ነው ማለት ነው። ይሄ ይታያል አይደል? ተመሳሳይ ናቸው። እዚህ ጋር መሰካት ነው modem card ልክ እንደዚህ ይመጣል። Modem card integrated ስላልመጣ በምን መልኩ መጥቶልናል? አሁን በካርድ መልኩ መጥቶልናል ማለት ነው። ሌላ ምንድነው? NIC card። NIC card ን መሰካት እንችላለን። እዚህ ላይ network interface card ስለሌለችኝ ነው እንጂ አሁን እዚህ ጋር ተመሳሳይ ናቸው። እሺ፣ በ size ተመሳሳይ ናቸው። ያቺ ምን የላት? አንድ port ብቻ ነው ያላት። በዚህ ማወቅ ትችላላችሁ። ይሄ RJ11 ነው፣ ያን RJ45 ነው። እንደገና ደግሞ ይሄ ሁለት port ነው ያለው፣ ያን ደግሞ አንድ port ነው ያለው። ማን NIC ኡ ማለት ነው። ስለዚህ ካርድ ለምሳሌ ፈተና እንኳን ቢመጣላችሁ ሁለቱ በአንድ ላይ ቢቀመጡ ይሄ ሁለት port አለው፣ ያን አንድ port አለው። ይሄ ስንት pin አለው? አራት wire አለው። ያን ስምንት wire አለው ማለት ነው።
Anti-static mat የምንለው?
Anti-static mat ማለት ወለል ላይ ይነጠፋል። ወለል ላይ ይነጠፋል ብሎ የሚያደርገው ያኔ flow ነው የሚያደርገው እንትን ማለት ነው። ይሄ anti-static bag ማለት ደግሞ እዚህ ጋር የምናወጣቸው እነዚህ component ኦች አሉ አይደል? እያወጣን የምናስቀምጥበት ቦታ anti-static bag ይባላል ማለት ነው። ምክንያቱም ይሄን አንስቼ እዚህ ላይ አወራ ላይ ብጥለው ተበላሸ ወይም አወራ ይዞ ስለሚመጣ ይበላሻል ማለት ነው።
በዚህ በኩል በአየር የሚመስል ቻርጅ እንዳያደርጉ ማለት
ቻርጅ እንዳያደርጉ። የት አለ? ሸራ ፕላስተር ይሄ ማለት ነው። ይሄ pin ይኸው። ስለዚህ እዚህ ጋር ያለው ነገር እንደዚህ የሚሰካበት ማለት ነው። ልክ እንደዚህ ይሰካል። የዚህ compatible ካልሆነ በስተቀር እንደዚህ አድርገን ዞሮ ሊያዘው ምልክት ስላለው ትሰካለህ። እንደዚህ ማለት ነው። እዚህ ጋር አምጥቼ ብሰካው ይገጥማል ማለት ነው። ስለዚህ ምንድን ናቸው? ID port ናቸው። ሌላ SATA port አለ። እዚህ የለውም SATA port በማለት motherboard ጋር እንዲህ motherboard ኡ እንደሚለያይ በደንብ አድርጋችሁ identify ማድረግ አለባችሁ። እዚህ ጋር ግን SATA port አለ። እነዚህ SATA cable ኡን የምንሰካበት SATA port አሉ። ይህ ይታያል፣ ሰማያዊ፣ ጥቁር፣ እነሱ SATA port ናቸው። ወይም እነዚህ ጋር ማለት ነው። እነዚህ ጋር SATA port የሚባሉት እነዚህ ናቸው። SATA cable ኡ የሚሰካበት ማለት ነው። ሌላ ጥያቄ ካላችሁ? ማሰሪያ አለ፣ ማሰሪያ አለ። እዚህ ላይ ብረቱ ላይ ነው
ያው ካገኘ ነው የሚሰራኝ ማለት ነው።
ከብረቱ ላይ ነው የሚሰራው። ምንድነው የሚያደርገው? ያኔ discharge ያደርጋል። Flow ነው የሚያደርገው። ይመጣል አይደል? ከዚህ ተነስቶ ከኔ ጋር አይቆምም። መቆም ይመለሳል፣ ወደዚያ ይሄዳል፣ ይመለሳል፣ ወደዚያ ይሄዳል።
ከዚህ ወደ እንትን የሚመጣ
ስለዚህ ነው።
እችኛዋስ ምንድን ነው?
እነሱም chip ናቸው፣ chip ናቸው። የራሱ የተለየ ስም የለም፣ chip ነው። እሺ፣ አሁን ለምሳሌ የተለየ ስም ያለው ብዬ የምነግራችሁ እዚህ ላይ ምን አለ?
እሷ ነጯ ምንድን ነው?
የትኛዋ ነች? እች ደግሞ ለምሳሌ እች የምትሰካበት power port ናት። ለማን ነው የምታገለግል? ለዚህ ለዋናው power port cable እንደ assistance ነው የምታገለግል። ለምሳሌ መምህራችሁ አለ አይደል? መምህሩ እኔ ያለው assistance ነው። እሱን እኔ እንደማግዘው
እች ማለት ነው።
ሆና የምታገለግለው ለማን ነው? ለዚችኛዋ እችኛዋ ለዚችኛዋ ምን ናት? Assistance ናት።
ይሄኛው
እንትኗ ደግሞ እች ናት መሰኪያዋ ማለት ነው። P2 የምትባለው ማለት ነው።
ይሄኛው ባይኖር ይሄ የዚህ ቻርጅ ይበቃዋል?
አይችልም። ዋናው power የሚያገኘው ይሄ እኮ አሁን ለምሳሌ lecture ኡ ከሌለ እኔ ብቻ አላስተምራችሁ ማለት ዋናው lecture ከሌለ እኔ ብቻ አላስተምራችሁ። መጀመሪያ lecture ትደረጋላችሁ። Lecture ካልተቀጠረላችሁ assistance ም አያስፈልግም። ስለዚህ ይሄ ምንድነው? ዋናው ከሌለ ይሄ ምንም አይሰራም። የዚህም power አይችልም። እሺ፣ ሌላ ጥያቄ?
ሌላ ደግሞ በዚህ በኩል fan አለው አይደል?
Fan እዚህ
የ CPU
Power supply ው መሰለኝ።
Power supply
የ system unit ኡ fan አለው።
System unit ኡን fan አለው። CPU ን fan አለው።
አሱ ውስጥ ነው ያለው ሁሉ fan።
እዚህ ጋር አሁን ለምሳሌ የዚህ fan እዚህ ላይ ያለ ሶስት fan ያለው አለ። ሶስት fan ያለው አለ። አንድ fan ያለው ደግሞ አለ። እሺ፣ ሌላ?
Front panel።
እሺ።
እነዚህ slot ኦቹ ማለት ነው። Video card፣ sound card እና network card የሚወስዱ የተለያየ ካርድ ማለት ነው። ግን የትኛው ለቪዲዮ፣ የትኛው ለኔትወርክ፣ የትኛው ለ sound card ሊሆን እንደሚችል?
ተመሳሳይ ናቸው።
ሁሉም ተመሳሳይ?
ተመሳሳይ ናቸው። አሁን እነዚህኞች ሁለት ሶስቱም ተመሳሳይ ናቸው። እዚህ ጋር ሊለዩ የሚችሉት የ VGA card እና አሁን የጠራናቸው ካርዶች ማለት ነው። የ VGA card ኡ PCI slot፣ ይሄ ማለት ይሄ ነው AGP ማለት ነው። PCI slot ኦች ግን ምን ይወስዳሉ? Modem card ን ይወስዳሉ። Network card ን ይወስዳሉ ማለት ነው። ይሄኛው የኔትወርክ ነው፣ ይሄኛው የ VGA ነው ግን አይልም። ለምሳሌ ይሄ modem card አለ፣ ይሄን መሰካት ትችላለህ። NIC ከመጣ ደግሞ እዚህ ጋር መሰካት ትችላለህ።
ሰማያዊዎች ምንድን ናቸው? ሰማያዊ።
ትራንዚስተር ነው የሚባለው። ግን ለምሳሌ የእነዚህን የሁለቱን ልዩነት ለማወቅ ጎግል አድርጉ እና ይሄ ነው ብዬ የምነግራችሁ ነገር ስለሌለ ማለት ነው። ትራንዚስተር ነው የሚባሉ፣ ግን ጎግል አድርጋችሁ ማን ከማን እንደሚለይ ጎግል አድርጉ። ሌላ እነሱ port ናቸው፣ መሰኪያ ናቸው። ለምሳሌ አሁን female እንትን አለ አይደል? እዚህ ጋር floppy ያለው ልክ ለእንደነሱ አይነት reserve ተደርገው የተቀመጡ ናቸው እነሱ።
የቺፕ ምንድን ነበር?
South bridge እዚህ ላይ ያሳየች ማለት ነው።
ትንንሾች ደግሞ እነዚህ ጥቁር ጥቁሮች።
South
ምን ነው?
ጥቁር ጥቁሮች chipset።
Jumper ካለች ላሳያችሁ። እዚህ ጋር ግን ያለች አይመስለኝም ስላወጧት። የለችም። በቃ የ jumper መሰኪያዎች እነዚህ ናቸው። እቺ ያለች አይደል? እነዚህ pin ኦች ሁለት ሁለት pin ያላቸው እነሱ ናቸው የ jumper መሰኪያዎች። ስለዚህ በሚቀጥለው ሳምንት አስታውሱኝና ፈልጊያት መጣሁ ማለት ነው። ጥቅሟን ነግራችሁ።
ለምንድን ነው?
ጥቅሟ ምንድን ነው? ሁለት ጥቅም አለው። አንደኛ hard disk ኣችን master slave ለማድረግ፣ hard disk ምን ለማድረግ ነው? Master slave ለማድረግ ሁለት hard disk እዚህ ጋር እናስገባለን። ይሄ power cable ሁለት hard disk መቀበል ይችላል። አንዱን እዚህ ጋር እንሰካለን፣ አንዱን እዚህ ጋር እንሰካለን። ስለዚህ አንዱን እዚህ ጋር እንሰካለን፣ አንዱን ደግሞ እዚህ ጋር እንሰካለን ማለት ነው። So በዚህ ሰዓት ምን ለማድረግ ይጠቅመናል? Master and slave ለማድረግ እንጠቀምበታለን ማለት ነው። Master slave ለምን ይጠቅመናል ካላችሁ፣ ለምሳሌ ይሄኛው hard disk ኣችን ቢጎዳ ፋይል አለኝ፣ ፋይሉን እፈልገዋለሁ። ወደዛኛው hard disk copy ማድረግ ከፈለኩኝ ምን አደርጋለሁ? Master አደርጋለሁ የተበላሸው። ከዛ ደህናውን slave አድርግና ወደዛኛው ኮፒ ማድረግ እችላለሁ ማለት ነው። ሁለተኛው ጥቅም ደግሞ ምንድነው? System password አለ። System password reset ለማድረግ ይጠቅመናል። System password እና user password ይለያል። User password በሌላ በሶፍትዌር ነው reset የሚደረገው። ይሄ ግን ምን ይደረጋል? System password በ jumper reset ማድረግ ትችላላችሁ። Jumper ሯ እዚህ ጋር ካገኛችኋት ኮምፒውተሩን ካስነሳችሁ በኋላ system password አስገባ ይላል። ኮምፒውተራችን ታጠፉና jumper ሯን ትነቅላላችሁ።
ከነቀላችሁ በኋላ ታስነሳላችሁ ኮምፒውተሩ እንደገና ማለት ነው። ከዛ F2 ንኩ ምናምን ይላችኋል፣ ወይም F1 ንካ ይላል፣ ታሳልፈዋለህ። እንደዛ አድርገህ ማለት ነው። ታጠፋና ኮምፒውተሩን አንድ ደቂቃ በኋላ መልስ ትሰከታለህ።
መልስ መሰካት።
ከዛ ስታበራው ጠፍቶ ይቆያል ማለት ነው። ያን እነዚህ screwdriver የሚባሉት እነዚህ ናቸው። Screwdriver መፍቻዎቹ ማለት ነው። አሜሪካ ካቻፕቴ ምናምን ያላችሁ የሚጠሯቸው ነገሮች እነዚህ ናቸው። Screwdriver የሚባሉት እነዚህ ናቸው። በእነዚህ አማካኝነት ብሎኖችን ምን ለማድረግ ነው የሚጠቅመን? ለመፍታት ነው የሚጠቅመን ማለት ነው። ሌላ ምን አለኝ ያላሳየኋችሁ? RAM አይታችኋል።
RAM ነች እንዴ?
RAM ማለት ይሄ toolkit የሚባለው ነው። Toolkit ብዙ አይነት toolkit። ይሄ toolkit የሚይዛቸው ምንድነው? Hand tool ብለን የምንጠራቸው መፍቻዎች አሉ እዚህ ጋር ማለት ነው። እነዚህ መፍቻዎች ምን ይባላሉ? Hand tool። Handout ኣችሁ ላይ ይኖራል ብዬ ተስፋ አደርጋለሁ። እያንዳንዳቸው ስማቸውን እዛ አንብቡ። ይሄ የሚፈታው፣ ይሄ የሚፈታው፣ ይሄ የሚፈታው የተለያየ ብሎን የሚፈታው። እነዚህ የተለያዩ ሆነው የመጡት እዚህ ጋር ያሉት ብሎኖች ምንድን ናቸው? የተለያዩ ናቸው። እዚህ ያለው አሁን ለምሳሌ ይሄ ምንድነው? SIM eject ብለን የምንጠራው። ይህ SIM eject አሁን ስልካችሁ ላይ ሲም ለማውጣት ወይም memory ለማውጣት eject ለማድረግ የምትጠቀሙበት ነው። እንትናችን ላይ ደግሞ CD-ROM ማምጣት እስኪ መጣላችሁ እዚህ ጋር CD-ROM ደግሞ የምንጠቀምበት ምንድነው? መብራት ሲጠፋብን ሲዲ አስገብተናል እዚህ ውስጥ፣ መብራት ከጠፋብን ማውጣት አንችልም። ስለዚህ መብራት መምጣት የማይችል ከሆነ ምንድነው የምታደርጉት? እዚች ጋር ያለች ቀዳዳ፣ እዚች ጋር ቀዳዳ ታስገቡና ፕረስ ታደርጋላችሁ ማለት ነው። ይሄ ፕረስ ታደርጉት ተፈናጥሮ ይወጣል። ሲዲያችሁን ወጥታችሁ መውሰድ ትችላላችሁ ማለት ነው። ስለዚህ eject ናት እቺ ማለት ነው። CD eject ወይም SIM eject።
CD eject ወይም SIM eject ማለት ነው።
ከዛ እነዚህ ደግሞ ይህም መፍቻ ለምሳሌ ይህም መፍቻ ነው። ይሄ እቺ ምን ታደርጋላችሁ? እቺ እዚህ ጋር እነዚህን ታወጣላችሁ። ይሄ ይወጣል። እዚህ ጋር ይገጥማል። እዚህ ጋር ገጥሞ ብሎን ላይ አስገብታችሁ የምታሽከረክሩት ማለት ነው። ብሎን ላይ ገጥማችሁ ታሽከረክራላችሁ። ከዚህ የማይገጥም ከሆነ ደግሞ እቺ ትወጣለች፣ እቺ ትወጣለች። ስለዚህ ምንድነው እዚህ ጋር ይሰካል ማለት ነው። ይሄ እዚህ ጋር ይሰካል፣ ለመፍቻ እንጠቀምበታለን። ስለዚህ ይህም screwdriver ነው። በአጠቃላይ hand tool ብለን እንጠራቸዋለን ማለት ነው። እዚህ ጋር cutter አለ። እዚህ ጋር ደግሞ እቺ ምንድነው የ keyboard ለመፈንቀል የምንጠቀምበት።
ለ keyboard የምንጠቀምበት።
ላፕቶፕ ላይ ለምሳሌ ላፕቶፕ አለ። የ laptop keyboard ከተበላሸባችሁ በዚህ ገብቼ እንደዚህ ከማነሳው እቺ flat ስለሆነች በዚህ ገብቼ አስለቀዋለሁ በዚህ ማለት ነው። እቺ ደግሞ cutter ናት፣ ተምራችኋል። አሁን ይሄም ተመሳሳይ ነው። እቺ ደግሞ ከውስጥ ብሎን አለ አይደል? እንደዚህ ተነቅለው የሚወጡ ብሎኖች አሉ። ስለዚህ እቺን ታስገባና ምንድነው የምታደርገው? በዚህ እንደዚህ አድርገህ ከታች ብሎኗን ትይዛለህ፣ ወደ ላይ እንደዚህ አድርገህ ታወጣለህ ማለት ነው።
አብራ እንዳትነቀል ለማስቀረት እሷን።
እና አብራ እንዳትነቀል ሳይሆን
ካላላህት በኋላ
እንደዚህ ስለማይፈጠር አስገብቶ ለመግዛት።
ስም አላቸው እያንዳንዳቸው ስም አላቸው። ስማችሁን handout ላይ አይቼዋለሁ። አንብቡት። ሌላሽ ጥያቄ፣ ሌላ ጥያቄ ካላችሁ ስለዚህ ተወያዩ እናንተ።
ገበያ እነዚህ ገበያ ይሸጣሉ፣ ሱቅ ላይ ይሸጣሉ። እነዚህ?
አዎ ይሸጣሉ። ብትገዛ።
ግድ ነው። ነገ ጀምሬ መጀመሪያ።
ምን የሚባል? Non static vacuum ማለት ምንድን ነው?
Compressed air የሚባለው ማለት ነው።
በዛ ፋንታ ነው ማሳየት።
የሚቀር
እሱ compressed air ነው።
በዛ ፋንታ ማሳየት።
ችግር የለውም።
Vacuum ማለት ይሄ አይደለም። Vacuum የሚባለው ምንድን ነው? ይሄ ግን ይሄ blower ነው። ይሄ ምንድን ነው? አየር ነው ያለው። ከዚህ power ትሰጣላችሁ። Power ከሰጠን በኋላ እዚህ ጋር እቺ ጥቁር ነች አለች፣ እቺን እንረግጣለን። እቺ ስትረገጥ እዚህ ጋር የሚወጣው ምንድን ነው? አየር ነው የሚወጣው። ስለዚህ አቧራ ምን ያደርጋል?
ያባርራል ማለት ነው።
Compressed air.
Vacuum ማለት ግን ምንድን ነው የሚያደርገው? ታመጣላችሁ ስለሌለ ነው። ምን አሳያችኋለሁ፣ ግን ተግባሩ ልንገራችሁ። እዚህ ጋር ያለውን ነገር ይመጥጣል። መመጠጥ ነው የ vacuum ጥቅም ማለት ነው። አቧራን ወይም ቆሻሻን ምንድን ነው የሚያደርገው? እየመጠጠ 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 ይዛል። ከዛ በኋላ እናንተ አውጥታችሁ ማራገፍ አቧራ ማለት ነው። ይሄ ግን ምንድን ነው የሚያደርገው? ማባረር፣ blower ይባላል። Compress air blower። እሺ፣ ስለዚህ ተወያዩ በቃ አሁን እርስ በርሳችሁ እናንተ እንዲገባችሁ ከዛ ነው ጠይቀው።
Multimeter ምናምን።
ይሄ multimeter ማለት ነው። እቺ multimeter ትባላለች። ይሄ multimeter ምንድን ነው የሚያገለግለን? እዚህ ጋር ያሉትን component ኦች ምን ያህል power አላቸው የሚለው ነው የሚያሳየን። እዚህ ጋር አሁን ለምሳሌ power supply በዚህ እንደዚህ ይዘን ማለት ነው። ስለዚህ power supply ምን ያህል power ይዟል ብለን የምናውቀው በምንድን ነው? በ multimeter ነው። የተለያዩ display የሚያደርግልን እዚህ ላይ display የሚያደርግልን መለኪያዎች ደግሞ እዚህ ጋር አለ። አምፔር አለ፣ ohm አለ። እዚህ ጋር እነዚህን ነቅለን ከዚህ ጋር እየሰካን የምንለካበት ከዛ ስለዚህ እዚህ ላይ ምን ያደርግልናል? ያነብልናል፣ display ያደርግልናል ማለት ነው። አሁን ስለማይሰራ ማሳየታቸው
መሰኪያ ቦታ አላቸው።
እዚህ አንዱን በአንድ ገጽ አንዱን በአንድ ገጽ አድርገን ማለት ነው። አራት አሁን ለምሳሌ ይሄ አራት ነው የሚወስደው። ስለዚህ ምንድነው አራት የሚወስድበት ምክንያት በአምፔር ነው ቮልት ነው የሚለውን ነገር ለመለካት ማለት ነው። እዚህ የሚያሳየው ማለት ነው። ስለዚህ ይሄ ምንድነው? Multimeter። ሌላ ምን አለ?
Test the power of the
የለኝም። እንደ ለኔትወርክ ሁላ የምታገለግለው ማለት ነው። የለም እሱ። እሺ።
ግን ጥቅሙን ነገር adapter።
Power surge እና power sag እየተባላችሁ አልተማራችሁም? ያን ለመከላከል። እሺ፣ discuss አድርጉ እናንተ እርስ በርሳችሁ።